ብስሚላህ ወሰላቱ ወሰላም ዓላ ኸይር ልአናም አማ ባዕዱ ፈሰላሙ ላሂ ዓለይኩም ወረሕመቱሁ ወበረካቱሁ። ወዳጆቼ እንደምናችሁ። ጌታችን አላህ ንግግሩ እውነት ነው። ወመን አስደቁ ሚነላሂ ቂላ ወመን አስደቁ ሚነላሂ ሐዲታ፣ ከሱ የተሻለ እውነት ማን ተናጋሪ አለ? ረመዳንን አላሁ ስብሓነ ወተዓላ ሲደነግገው ቀናቶቹ በጣት የሚቆጠሩ እንደሆነና ልንጠቀምባቸው እንደሚገባ ጠቁሞናል። አያመን ማዕዱዳት፣ የሚቆጠሩ ቀናት ናቸው ብሎን ነበር። ዛሬ ዘጠነኛ ቀናችንን እየጾምን ነው። 10ኛ ቀን ተራዊሕ ልንሰግድ ነው። ሱብሓነላህ፣ ዱንያም ምን አጭር አደረጋት፣ ቀናትም ምን ፈጥኖ ተጓዥ አደረጋቸው። ምን ያህሎቻችን ተጠቅመንበታል ነው ጥያቄው። እነዚህ 10 ቀናቶች ነቢይ ሰለላሁ ዐለይሂ ወሰለም እንደነገሩን ረመዳን የመጀመሪያው አወሉሁ ረሕመ፣ የመጀመሪያው የአላህ እዝነት የምናገኝበት ነው። ወአውሰጡሁ ልመግፊራ፣ የመሃለኛው ምህረቱ የምናገኝበት ነው። አኺሩሁ ዐትቁ ሚነ ናር፣ የመጨረሻ 10 ቀናት አላህ ባሮቹን ከእሳት ነፃ የሚልበት ነው። እውነት በእነዚህ 10 የእዝነት ቀናቶች እዝነቱን አግኝተን አልፈናል? ሁላችን ራሳችን ጠይቅ። ምን ያህል ተጠቀምንበት? ከቀናት በፊት ከወራት በፊት ረመዳን 3 ወር ቀረው፣ 2 ወር ቀረው፣ ወር ቀረው፣ 15 ቀን ቀረው እያልና ፌስቡክ ላይ ስንዘምር ነበር። ተገናኘ ነው። 9ኙ ቀን አለፈ። ምን ያህሎቻችን ተጠቀምንበት? ቁርአን አኽትማችኋል ወይስ እንደኔው ገና መንገድ ላይ ናችሁ? ተራዊ ሳያልፋችሁ ሰግዳችኋል ወይስ ፊጥር ላይ ከባድ ምግብ እየበላችሁ ሶላት ከብዶኛል እያላችሁ ነው የምተኙት? ምን ያህል ተጠቀምንበት? 10ሩ ቀን ሄደ፣ 20 ቀን ይቀረናል። ወስያዬ ለእኔም ለእናንተም ቀሪ ቀናቶች እንጠቀምባቸው። ነገ ዒድ ሙባረክ እንባባላለን። ቀኖቹ ፈጣን ናቸው። ቀሪዎችን 20 ቀን በደንብ ለመጠቀም ለራሳችን ቃል እንግባ። በተለይ የመጨረሻውን 10 ቀናት ኢዕቲካፍ ለመግባት ዛሬውኑ ለራሳችን ቃል እንግባ፣ እንጠቀማቸው። ፈስተቢቁል ኸይራት፣ ወደ ኸይር ተሽቀዳደሙ ይለናል አላህ። ወሳሪዑ፣ ተቻኮሉ፣ እንቻኮል፣ እንፍጠን። አላህ ቀሪዎችን ተጠቅመው ኢማናቸውን ገንብተው ረመዳንን ከሚወጡት አላህ ያድርገን። ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ። ሰላም አለይኩም።